ክቡራትና ክቡራን የዋሊያ ቲዩብ ተከታታዮች፣ እንደምን ከርማችኋል? ይህ የዋሊያ ቲዩብ ነው። ለዋሊያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋሊያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችን አንድ አዲስ እውነተኛ ታሪክ እንነግራችኋለን። ተከታተሉን። መልካም ቆይታ ይሁንላችሁ። ጄፍ ቤዞስ ማን ነው? ጄፍ ቤዞስ በአንድ ወቅት እንዲህ ብሎ ነበር። እኛ አንዳንድ ነገሮችን መፍጠር አለብን። ይህንንም ለማድረግ ሙከራዎችን ማድረግ መጀመር አለብን። በዚህ በዋሽንግተን ፖስት ጋዜጣ ላይ በወጣው ንግግሩ መለኪያ ማወዳደሪያችንና ስታንዳርዳችን መሆን ያለባቸው አንባቢዎቻችን ናቸው። የጋዜጣውንም የወደፊት እይታ በማስቀመጥ አስተዳደርን፣ የአካባቢ መሪዎችን፣ ቢዝነስን፣ እርዳታ ድርጅቶችን፣ የስፖርት ሰዎችን እና ሌሎችን በማሳተፍ ወደፊቱን ለመፍጠር፣ ሀሳብን በነጻነት ለመግለጽ ጥሩና የሚያስደስት ጊዜ ይኖራል ብዬ እገምታለሁ ብሎ ነበር። የስራ ፈጣሪና የኤሌክትሪክ ንግድ ፈር ቀዳጅ ጄፍ ቤዞስ የኢንተርኔት ንግድ ድርጅት የሆነው አማዞን፣ የዋሽንግተን ፖስት ጋዜጣ እና ጠፈርን ለአዲስ ግኝት የሚያስሰው ብሉ ኦሪጅን company ባለቤት ነው። ጄፍ ቤዞስ የተሳካ የንግድ ስራዎች በዓለማችን ላይ ካሉ ከፍተኛ ሀብታም ጎራዎችም መድበውታል። ጄፍ የተወለደው እንደ አውሮፓውያን አቆጣጠር በ1964 በአሜሪካን ኒው ሜክሲኮ ነበር። ጄፍ ከልጅነት ጊዜ ጀምሮ ለኮምፒውተር ከፍተኛ ዝንባሌና ፍቅር ያድርበታል። በመሆኑም በፕሪንስተን ዩኒቨርሲቲ ቆይታው ኮምፒውተር ሳይንስን ያጠናል። ከትምህርት ቤት ከተመረቀ በኋላ በአሜሪካን አክሲዮን ገበያ ዎል ስትሪት መስራት ይጀምራል። እንደ አውሮፓውያን አቆጣጠር በ1990 በሚሰራበት የኢንቨስትመንት company ወጣት ምክትል ስራ አስኪያጅ ይሆናል። 4 ዓመታት በምክትል ስራ አስኪያጅነት ከሰራ በኋላ ጄፍ ቤዞስ ስራ በመልቀቅ ከፍተኛ የኢንተርኔት እድል ያለውን Amazon.com ይከፍታል። Amazon.com እንደሚታወቀው በድረገጽ መጽሐፍት በመሸጥ የተጀመረ ቢዝነስ ሲሆን በዓለም ላይ ትልቅ የስኬት ታሪክም ሆኗል። እንደ አውሮፓውያን አቆጣጠር በ2013 ጄፍ ቤዞስ ከአማዞን በተጨማሪ የዋሽንግተን ፖስት ድረገጽን ይገዛል። በመቀጠልም በ2017 አማዞን ሌላ ድርጅት ሆል ፉድስንም ይገዛል። የዚህ ቱጃር ሰው የልጅነት ጊዜና ትምህርት ስንመለከት ታሪኩ የሚናገረው ቤዞስ የተወለደው እንደ አውሮፓውያን አቆጣጠር በ1964 አልበከርኪ ኒው ሜክሲኮ ከታዳጊ ወጣት እናቱ እንደተወለደ ነው። የቤዞስ ወላጆች ከአንድ ዓመት ያነሰ ጊዜ በጋብቻ ሲቆዩ ቤዞስ 4 ዓመት ሲሞላው እናቱ እንደገና ጋብቻ ትፈጽማለች። ቤዞስ በልጅነቱ የቁሳዊ ነገሮች እንዴት እንደሚሰሩ ለማወቅ ከፍተኛ ፍላጎት ያሳይ ነበር። በመሆኑም ቤዞስ የወላጆቹን ቤት የኤሌክትሪክ መሳሪያዎች መሞከሪያ ላቦራቶሪ አድርጎትም ነበር። ወጣቱ ቤዞስ በመቀጠል ከወላጆቹ ጋር ወደ ማያሚ ከተማ በመቀየር የኮምፒውተር ፍላጎት ያሳያል። በ high school ትምህርት ቤቱን በማዕረግ ይመረቃል። ከላይ እንደነገርናችሁ ቤዞስ ከፕሪንስተን ከተመረቀ በኋላ ለጥቂት ጊዜ በፋይናንስ ተቋም ሰርቷል። ከዛም የፋይናንስ ተቋሙን በመልቀቅ ቤዞስ Amazon.com ን ያቋቁማል። የ company ው ስያሜ አማዞን የመጣው ከሚዘዋወረውና ከሚሽከረከረው የላቲን አሜሪካው የደቡብ አሜሪካ ወንዝ ነው። እንደ አውሮፓውያን አቆጣጠር በ1995 ድርጅቱ በይፋ ከመልቀቁ በፊት ጥቂት የቤዞስ ሰራተኞች በቤዞስ የመኖሪያ ጋራዥ ሶፍትዌር ማጎልበት ይጀምራሉ። አማዞን ያለምንም የጋዜጣ ማስታወቂያ መጽሐፎችን በዩናይትድ ስቴትስ እና 45 የውጭ ሀገራት በ30 ቀን ሊሸጥ ችሏል። በ2 ወራት ሽያጭ 20 ሺህ ዶላር በሳምንት ይደርሳል። የድርጅቱ እድገትም ቤዞስ እና ቡድኑ ከገመቱት በላይ ሆኖም ይገኛል።
አማዞን እንደ አውሮፓውያን አቆጣጠር በ1997 የህዝብ አክሲዮን ድርሻ ክፍት ሲያደርግ በድርጅቱ እድገት ላይ ጥያቄ ተነስቶበትም ነበር። ነገር ግን በ2 ዓመት ውስጥ በኢንተርኔት ገበያ መሪ company ሊሆን ችሏል። ብዙዎች የ1990ዎቹ የ dot com ድርጅቶች በ90ዎቹ መጀመሪያ ሲከስሩ፣ አማዞን ግን የአመት እስከ አመት ሽያጭ በማስመዝገብ በ1995 ከነበረው የ510 ሺህ ዶላር ወደ 17 ቢሊዮን ዶላር በ2011 ዓ.ም. ሊያድግ ችሏል። እንደ አውሮፓ አቆጣጠር በ2018 የአማዞን ፕራይም ተጠቃሚ ተከታታዮች ከ100 ሚሊዮን በላይ ሆነው ነበር። በዚሁ በ2018 ዓመት የአማዞን company ዋጋ ከ1 ትሪሊየን ዶላር በላይ ተገምቶ ነበር። ይህ ቁጥር ብዙዎቻችሁ በስልክና ላፕቶፕ ከምታውቁት አፕል በመቀጠል ይህንን የትሪሊየን ገደብ ያለፈ ድርጅት ያደርገዋል። በ2018 አማዞን የአሜሪካን ሰራተኞች ደሞዝን minimum wage ወደ 15 ዶላር አሳድጎ ነበር። ነገር ግን ድርጅቱ በሚያስፈጽመው የስራ አካባቢ ሁኔታዎች፣ በአድካሚና አሰልቺ የስራ ፍጥነት ሊተችም ችሎ ነበር። በዚህም ምክንያት በተለይ በዋና የሽያጭ ቀን Prime Day እንደ አውሮፓውያን አቆጣጠር በ2019 ተቃውሞ ሊያስተናግድም ችሏል። እንደ አውሮፓውያን አቆጣጠር አማዞን በ2015 በታዋቂው African American ዳይሬክተር ስፓይክ ሊ አማካኝነት feature ፊልምም ወደ ገበያው ሊቀላቀል በቅቷል። ሌላው አማዞን እንደ አውሮፓውያን አቆጣጠር በ2007 የኤሌክትሮኒክ መጽሐፍ ማንበቢያ ኪንድል ታብሌት ማስተዋወቁ ነበር። በ2013 ቤዞስ አማዞን ፕራይም ኤር የተባለ ድሮኖችን በመጠቀም የተለያዩ አገልግሎቶችን ለደንበኞች ማቅረብ ጀመረ። እስከ 5 ፓውንድ የሚመዝኑ እና በድርጅቱ 10 ማይል ርቀት የሚጓዙ ድሮኖች የአማዞንን ምርቶች ለማድረስ ይችላሉ። ከዚህ በተጨማሪም ቤዞስ ከላይ እንደገለጽንላችሁ የዋሽንግተን ፖስት ጋዜጣን ባለቤት ነው። ጋዜጣው እንደ አንድ ዘገባ በ250 ሚሊዮን ዶላር እንደተገዛም ይጠቁማል። እንደ አውሮፓውያን አቆጣጠር በ2016 ዋሽንግተን ፖስት ትርፋማ ሆኖ ሊቀጥልም ችሏል። በሚቀጥለው ዓመትም የማስታወቂያ ገቢውን ወደ 100 ሚሊዮን ዶላር አድርሶታል። ጄፍ ቤዞስ በማስከተል እንደ አውሮፓውያን አቆጣጠር በ2000 ከዚህ በፊት ከነገርናችሁ የኤሎን መስክ ስፔስ ኤክስ እና ቨርጂን ጋላክቲክ ጋር የሚፎካከር ብሉ ኦሪጅን የተባለ የ aerospace company ባለቤትም ነው። ብሉ ኦሪጅን ለከፋይ ደንበኞች ወደ ጠፈር የሚደረግ ጉዞን በጣም ርካሽ የሚያደርግና የሰው ልጅን የዘመናት የጠፈር ጥያቄዎች የሚመልስ ነው። እንደ አውሮፓ አቆጣጠር በ2017 ቤዞስ የአማዞንን 1 ቢሊዮን ዶላር አክሲዮን በመሸጥ ወደ ጠፈር የሚያደርገውን ምርምር ለብሉ ኦሪጅን መደገፊያ አደረገው። ከዚህ 2 ዓመት በኋላ ብሉ ኦሪጅን ቱሪስቶችን ወደ ጠፈር የሚወስድ የመንኮራኩር የሙከራ በረራ ማድረጉን ገለጸ። ቤዞስ በዚህ ሁኔታ ላይ የገለጸው ወደ ጠፈር የሚደረግ መንገድ መሰራቱንና ከዚህ በኋላ በጣም አስደናቂ ነገሮች እንደሚሆኑ ነው። እንደ አውሮፓውያን አቆጣጠር በ2019 ናሳ ያስታወቀው ብሉ ኦሪጅን ከ13 company ዎች መካከል ወደ ጨረቃ እና ማርስ ቴክኖሎጂዎችን ለማበልጸግ በትብብር እንደሚሰራ ነው። የቤዞስ ድርጅት ከናሳ ጋር በመተባበር ወደ ጠፈር በተደጋጋሚ የሚመላለሱ ሮኬቶችን ለመስራትና የታዋቂውን የኬኔዲ ስፔስ ሴንተርን ማዕከልን በድጋሚ ለማደስ እየሰራ ነው። ጄፍ ቤዞስ የትዳር አጋሩን ያገኘው ሁለቱም ዎል ስትሪት በፋይናንስ ድርጅት በሚሰሩበት ጊዜ ነበር። ጥንዶቹ ለ3 ወራት ከተዋወቁ በኋላ እንደ አውሮፓውያን አቆጣጠር በ1993 ጋብቻ ይፈጽማሉ። ባለቤቱ መኬንዚ የአማዞን ስኬት መስራችና የአማዞንን የመጀመሪያ ቢዝነስ ፕላን የፈጠረች ነበረች። ከዚህ በተጨማሪም የድርጅቱ የመጀመሪያ accountant በመሆን አገልግላለች። መኬንዚ ጸጥ ያለች እና መጽሐፍ አንባቢ ብትሆንም በአደባባይ ግን አማዞንና ባለቤቷን ትደግፍ ነበር። የቤዞስና መኬንዚ ጋብቻ 25 ዓመታት ያህል ከዘለቀ በኋላ አሁን በቅርቡ በ2019 ተቋጭቷል። ይህ ማለት ተፋቷል ማለት ነው። ቤዞስና መኬንዚ በጋራ አራት ልጆች ያፈሩ ነበር። አንደኛው ልጃቸው ከቻይና adopt ያደረጓት ወይም በጉዲፈቻ የሚያሳድጓት ልጅ ነበረች። ክቡራትና ክቡራን የዋሊያ ቲዩብ ተከታታዮች፣ ይህ የዋሊያ ቲዩብ ነበር። በዛሬው ፕሮግራማችን በዓለማችን ካሉት ታዋቂ ቢሊዮነሮች መካከል አንዱን የጄፍ ቤዞስን፣ የአማዞኑን ጄፍ ቤዞስን የህይወት ታሪክ ነግረናችኋል። ከዚህ አንዳንድ ትምህርቶች እንደወሰዳችሁ ተስፋ እናደርጋለን። ቁም ነገርም እንደጨበጣችሁበት ተስፋ እናደርጋለን። በሌላ ተመሳሳይ ፕሮግራም እስከምናገኛችሁ ጊዜ ድረስ መልካም ጊዜ ይሆንላችሁ። ለዋሊያ ቲዩብ አዲስ ከሆናችሁ ዋሊያ ቲዩብን subscribe አድርጉ። ዋሊያ ቲዩብን ተከታተሉ። መልካም ጊዜ ይሆንላችሁ።